በፍጥነት ለማጠናቀቅ በነበረን commitment ሌት ተቀን በመስራት እዚህ ደረጃ ላይ ደርሰናል። የሶስተኛው የፕሮጀክት ሆኖ ተጠናቆ ለአገልግሎት ክፍት እየሆነ ያለው ከ4 ኪሎ በመነሳት በቀጥታ ቀበና ኬንያ ኤምባሲ መታጠፊያ ድረስ ወይም እንግሊዝ ኤምባሲ ጫፍ ድረስ ያለውን አጠናቀን ለአገልግሎት ክፍት እያደረግን ነው ያለነው። ይሄ መንገድ በአጠቃላይ 2.53 ኪሎ ሜትር ርዝመት አለው። የመጀመሪያው phase ነው ማለት ነው። እስከ መገናኛ ድረስ የሚሄድ ነው ይሄ ፕሮጀክት። የመጀመሪያውን phase አጠናቀን ክፍት እናደርጋለን ባልነው መሰረት ለአገልግሎት ክፍት አድርገናል። ይሄ ትልቅ ስራ ነው። በመሰረቱ ይሄ የምሽት ስራ፣ የሌሊት ስራ ባይጨመርበት ኖሮ በዚህ ኮሪደር ውስጥ የሚነሳው እና ሰውን በምናነሳበት ጊዜ፣ ትክ በምንሰጥበት ጊዜ፣ የ greenery ስራዎችን በምናለማበት፣ ፕላዛዎችን በምናለማበት፣ የ bike lane ኦችን በምንሰራበት ጊዜ እና እንደዚሁም ደግሞ አስፓልት እንደገና መልሰን የመስራት ስራዎችም ጭምር ያካተተ በመሆኑ ከተለመደው ፍጥነት አኳያ ተወስዶ ሲታይ እጅግ በጣም ገራሚ በሆነ የተጨማሪ ጊዜን መስዋዕት በማድረግ የተከናወነ ስራ ነው። በዚህ ውስጥ ተቋራጮች፣ አማካሪዎች፣ የከተማ አስተዳደሩ አመራሮች፣ የክፍለ ከተማ አመራሮች ሁሉም ሌት ተቀን ርብርብ በማድረጋቸው መንገዱን ለማጠናቀቅ እድል ሰጥቶናል። ከክረምቱ ጋርም ዝናብ እየዘነበም ከዝናቡ በሚወጣበት ሰዓት ጭምር እየተጠቀምን ይህን ስራ ለማጠናቀቅ ችለናል። ፈጣሪ ይመስገን እዚህ ደርሰናል። በዚህ ኮሪደር ውስጥ እንግዲህ የትልቁ ስራ የመሰረተ ልማቶችን ማቀናጀትና ከላይ በ overhead ላይ ተተብትበው የነበሩ የመብራት የቴሌ መስመሮችን ወደ መሬት የማውረድ ስራና ዘላቂ የሆነ ደህንነታቸውን የማረጋገጥ ስራ ተሰርቷል። ከዚያ ባሻገር ምንም አይነት የብስክሌት አገልግሎት ያልነበረውን የብስክሌት አገልግሎት እንዲኖር ተደርጓል። እግረኞች ደህንነታቸው ተጠብቆ እንዲንቀሳቀሱ ለማድረግ የሚያስችል ሰፋ ያለ የእግረኛ መንገድ እንዲኖራቸው ተደርጓል። የአስፋልት የተጎዱ አካባቢዎችን overlay የማድረግ ስራዎች ተከናውነዋል። የ fountain ኦች፣ የውሃ አካላት፣ የልጆች የሚጫወቱባቸው ቦታዎች፣ greenery ዎች፣ በተለይ ደግሞ የአረንጓዴ መዝናኛ ስፍራዎች የሚሆኑ እንደዚሁም ደግሞ ተራራማና ትንሽ ዳገታማ የሆኑ አካባቢዎችን በዛፍ የመሸፈን ስራዎች ተከናውነዋል። ህንፃዎች renovate ተደርገዋል። ውበታቸው እንዲመጣ ተደርጓል። Arcade የተሰራላቸው ህንፃዎች አሉ። በ arcade ኣቸው ማለፍ የሚያስችል ሁኔታ ተፈጥሯል። የስራ እድል መፍጠሪያ ሊሆኑ የሚችሉ space ኦች ተፈጥረዋል። በአጠቃላይ ከ private ከሆነው የመጠቀም ፍላጎት በላይ public ኩ የሚጠቀምበት፣ ህዝቡ የሚጠቀምበትን እድል የሚፈጥር ስራዎች ማከናወን ተችለዋል። መዝናኛ ቦታዎች ላይ አረጋውያን በመንገድ በሚጓዙበት ጊዜ አረፍ ብለው የሚነጋገሩበት ቦታ ማግኘት ቀላል አይደለም። ከተማ የ space ጉዳይ እጅግ በጣም ፈታኝ ነው። እዚህ ኮሪደር ላይ ትልቁ ጸጋ ነው ብዬ የማስበው ከመሰረተ ልማቶቹ ቅንጅት ባሻገርና ከብስክሌት lane ኦቹ ባሻገር ዋናውና ትልቁ ነገር public space ኦችን create ማድረግ ተችሏል። ይሄ ቀላል አይደለም። ልጆች፣ አረጋውያን በቦታው ተገኝተው በምናይበት ጊዜ ያላቸውን ደስታና ስሜታቸውን ስናይ እጅግ በጣም የሚያኮራ ተግባር ነው ብሎ መውሰድ ይቻላል። ይሄ ብቻ አይደለም። ይሄ urban morphology ውን የሚቀይር concept ነው። Urban morphology ው እንዴት ነው? የ building setup ኦቹ በጣም የተጨናነቁና ሰዎች ሰላም አጥተው የሚንቀሳቀሱባቸውን አካባቢ የሚቀይር concept ነው። ከመንገድ የሚኖረውን እርቀት preserve በማድረግ ሰዎች በነጻነት የሚንቀሳቀሱበት፣ ከዛ ባሻገር ደግሞ ወደፊት ሊኖሩን የሚችሉት ህንፃዎች ምን አይነት ገጽታ ይኖራቸዋል የሚለውን define ለማድረግ የሚያስችል፣ እንግዲህ በዚህ ኮሪደር ልማት ውስጥ አንዱ space ኦቹን create አደረግን ስንል ነገ ከነገ ወዲያ የምናለማቸው ህንፃዎች፣ የሚሰሩ ህንፃዎች፣ የሚፈጠሩ amenities ለህብረተሰቡ በስታንዳርዳቸውን የጠበቁ፣ ውበት ያላቸው፣ ምናልባትም ከሌሎች ሀገሮች ጋር ሊያወዳድሩን የሚችሉ፣ እንደዚሁም ደግሞ ፕላዛዎች አሉ። አሁን 4 ኪሎ ላይ እያለቀ ያለው ፕላዛ፣ በየቦታው የፈጠርናቸው ፕላዛዎች፣ የውሃ አካላት ሰዎች ሰላም የሚሰማቸው እንዲሆኑ የሚያስችሉ ትልልቅ ስራዎች ናቸው የተከናወኑበት። Bridge ኦችን extend አድርገናል። ትልልቅ culvert ኦችን extension ሰርተንላቸዋል። እግረኛ መንገድ ለመፍጠር ወንዞቹ በተጣበበ መንገድ ያሉትን በማስፋት ለእግረኛ መንገድ እድል የሚፈጥሩ ሁኔታዎችን መፍጠር ችለናል። ይሄ ሁሉ ተካቶ በአጠቃላይ የኮሪደር ልማቱ የሚቆም አይደለም። በነገራችን ላይ የኮሪደር ልማት ስንል የመንገዶቹን ግራና ቀኝ ያሉትን ስራዎች አከናውነን በቀጣይ ደግሞ የ building ኦቹን ዲዛይን ከመንገዱ setup ኣቸውን ጠብቀው እንዲከናወኑ የሚያደርግ ስራ እየተከናወነ ይቀጥላል ማለት ነው። ስለዚህ እነዚህ የመንገድ ዳርቻዎች በአጠቃላይ ሲታዩ ውብ ይሆናሉ። ከምንም በላይ ደግሞ liquid waste እንትናችን system ኣችን በጣም በጣም የሞተ system ነው ያለን እንደ ከተማ፣ እንደ አዲስ አበባ። አሁን ያለንን የ liquid waste management ስርዓታችንን ከፍ የሚያደርግ ስራ ተሰርቷል። በዚህ ስራ ውስጥ በየጊዜው አደጋ የሚደርስበት ቅንጅት የጎደለው ስራ የሚባለውን የመሰረተ ልማት underground አድርገናል። ይሄ በጣም ትልቅ ነገር ነው። ብዙ ነገሮች ናቸው የምናያቸው። Overhead በሚሆንበት ጊዜ ለመብራት interruption የምንጋለጥበትን እድል እየቀነስን እንሄዳለን። ይህንን በሁሉም አካባቢ እየተገበርነው ስንሄድ የተሟላ ውብና ጽዱ ማታ የማትተኛ ከተማ መፍጠር እንችላለን ማለት ነው።